ኤክስፖርት የሚያደርጉ ባለሀብቶችና ነጋዴዎች international market ላይ ሄደው compete ማድረግ ይከብዳቸዋል። Let's say አሁን ለምሳሌ የኢትዮጵያ የሆነ አይነት ቶን ቡና በ1000 ዶላር ነው የሚሸጠው ቢባል፣ በ1000 ዶላር ወደ ኢትዮጵያ ሲመነዘር let's say ወደ 50 ሺህ ብር ቢመጣ እንኳን፣ ለምሳሌ ሌሎች ሀገራት ገንዘባቸውን devaluate አድርገው ዝቅ ያደረጉ ሀገራት፣ ለምሳሌ ብራዚል ገንዘቧን ዝቅ አድርጋ 50 ሺህ ብር ኢትዮጵያ እያለችው ያለውን ቡና let's say እሷ በ30 ሺህ ብር ብትል ከ market ኡ አንጻር ሲታይ የሚቀንስ የቡና ዋጋ አገኙ ማለት ነው። ስለዚህ ከኢትዮጵያ ከሚገዙ ከብራዚል ሄደው ቡና ይገዛሉ። እንደዛ ነው የሚሰራው። Importer ኦችን ብቻ አይደለም ይህ የገንዘብ ጉዳይ የሚጎዳው፣ exporter ኦችንም ጭምር ነው። ስለዚህ ሀገራት ኤክስፖርታቸውን ለማሳደግና international market ላይ penetrate አድርገው ለመግባት ሲሉ የራሳቸውን የገንዘብ መጠን devaluate ያደርጉታል። ለምሳሌ የኢትዮጵያ ገንዘብ 50 ሺህ ይባል የነበረውን devaluate አድርገን 1000 የአሜሪካ ዶላር ወደ 100 ሺህ እንዲመነዘር ስናደርግ ምን ይፈጠራል? የኢትዮጵያ ቡና international market ላይ cheap እየሆነ ይመጣል። ስለዚህ ምን ይፈጠራል ካላችሁኝ፣ ቡና የሚያመርቱት ነጋዴዎች more ገንዘብ ያገኛሉ። ቀረጥ የሚሰበስበው መንግስት more ቀረጥ ያገኛል። ከዛም በተጨማሪ ደግሞ ገዢዎች፣ ባለሀብቶችና ኢንቨስተሮች ዝቅተኛ የሆነ ወጪ ስለሚኖርባቸው ወደ ሀገራችን መጥተው invest የማድረግ እድላቸው ይጨምራል። ለዛም ነው መንግስታት ያላቸውን የገንዘብ መጠን devaluate የሚያደርጉት፣ ብዙ ኢንቨስተሮችን ወደ ሀገር ውስጥ ለመሳብ፣ ኢኮኖሚን ለማነቃቃትና ነጋዴዎችም income ኣቸውን ከፍ በማድረግ የተሻለ ኢኮኖሚ መነቃቃት እንዲፈጠር።